ሰላም እንደምናላችሁ የኢኩዌብ ሚዲያ ቤተሰቦች፣ ከጥቂት ዓመታት ወዲህ በየሳምንቱ ወደ እናንተ ከቤተ ክርስቲያናችን የሚለቀቁ ትምህርቶችን ማድረሳችንን ይታወቃል። በእርሱም ደግሞ የተጠቀማችሁ እንደሆነ ትልቅ እምነት አለን። ከቅርብ ሳምንታት ወደዚህ ከሰኔ 10 እስከ 16 ባለው፣ ከፊታችን ሰኞ እስከ እሁድ ባለው ቀናቶች ውስጥ የጰራቅሊጦስ ሳምንት ወይም የመንፈስ ቅዱስ ሳምንት በሚል መርሃ ግብር እንዳዘጋጀን ይታወቃል። እሱንም ስናስተዋውቅ ከርመናል። ዛሬ ከማሙሻ ፈንታ ጋር ፕሮግራሙ ምን ይመስላል፣ ለምንድን ያዘጋጀ ነው፣ ምንስ እንጠብቅ በሚሉ ጉዳዮች ላይ መጠነኛ የሆነ ገለጻ ለማድረግ ነው ያለነው። አብራችሁ እንድትቆዩ በጌታ ፍቅር እንጋብዛለን። የጰራቅሊጦስ ሳምንት ብለን name ያደረግነው ከሰኔ 10 እስከ 16 ያዘጋጀነው ፕሮግራም አለና እንዲያው introduce ለማድረግ ያክል ከምን ተነስተን ያሰብነው ፕሮግራሙን፣ what's our intention እና ደግሞ አላማው ምን ይመስላል?
ያ በጣም ትልቅ እድል ነው። ትንሽ ማብራሪያዎች ሰፋ አድርገን ለመስጠት ነው ስለ ፕሮግራሙ። በመጀመሪያ ደረጃ ያው እንደሚታወቀው በዚህ በቤተ ክርስቲያንም ሁልጊዜ እንደምናስተምረው የመንፈስ ቅዱስ ቀን፣ የመንፈስ ቅዱስ ሳምንት የሚባል ነገር የለም። ያው ይሄ የታወቀ ነገር ነው። ምክንያቱም በቃ የመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያለበት፣ የእግዚአብሔር መንፈስ በሚያምን ሁሉ ላይ የሆነበት፣ አሁን ከጥንቱ ኪዳን ጋር ስታነጻጽረው በጥንቱ ኪዳን በተወሰኑ አገልጋዮች ላይ፣ በነቢያቱ፣ በካህናቱ፣ በነገስታቱ ላይ እንጂ በሕዝብ ላይ የማይታሰብ ነበር። የፍጻሜ ዘመንን መጠበቅ ነበረባቸው። እንግዲህ ያ የፍጻሜ ዘመን የደረሰው ጌታችን በመስቀል ሲሞት፣ ኃጢአት ሲወገድ፣ then በኢዩኤል የተነገረው ትንቢት እውን ሆነና የመንፈስ ቅዱስ ዘመን ውስጥ ነው ያለነው። መንፈስ ቅዱስ ያልሰራበት ዘመን ባይኖርም፣ ዘፍጥረት 1 ላይ ነው እንግዲህ መንፈስ ቅዱስን የምናገኘው። ያልሰራበት ዘመን ባይኖርም ግን really በሚያምኑ ሁሉ ላይ አርፎ በሚያምኑ ሁሉ ውስጥ ሆኖ የሚሰራበት ዘመን እንግዲህ ከጌታችን ሞትና ትንሣኤ በኋላ የቀጠለ ነው። እኛ ለምንድን ነው ያዘጋጀነው እንደዚህ አይነት ፕሮግራም ያለ እንደሆነ ምናልባት ከስሙ ከራሱ ብንጀምር በጣም ጥሩ ነው። የጰራቅሊጦስ ሳምንት ነው ያልነው። የተወሰደው ደግሞ ጰራቅሊጦስ የግሪክ ቃል ነው። አጽናኝ፣ ረዳት፣ አጠገብ የሚሆን፣ የሚያግዝ ተብሎ ሊተረጎም ይችላል። በዚህ በፍርድ ቤት ክርክር ጊዜ ከተከራካሪ ጎን ሆኖ የሚያግዘው፣ የሚረዳው፣ strengthen የሚያደርገው፣ የሚያበረታታው፣ የሚከራከርለትን ያንን ወስዶ ነው ጌታችን ያለው። ቃሉ የሚገኘው በዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 ላይ ነው። ብትወዱኝ ትእዛዜን ትጠብቃላችሁ የሚለው ማለት ነው። እና እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው አለ ጌታችን። እና ንግግሩ የተነሳው እሱ ስለመሄዱ ተናገረ። ለ12ቱ እሄዳለሁ ሲል ያው ልባቸው ተናውጦ ነበር። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ እሄዳለሁ፣ ግን እንደኔ ያለ ሌላ ይመጣል። እሱ ነው ጰራቅሊጦስ። ስለዚህ እንግዲህ ሁልጊዜ የመንፈስ ቅዱስ ጊዜ ቢሆንም፣ ይሄ ዘመን የመንፈስ ቅዱስ ዘመን ቢሆንም፣ ለምንድን ነው እንደዚህ አትኩረን አንድ ሳምንት ወስደን የጰራቅሊጦስ ሳምንት ብለን ትኩረት መንፈስ ቅዱስ ላይ አድርገን ለማክበር ትኩረት ለማድረግ የተነሳ ነው የተባለ እንደሆነ እንግዲህ የተለያዩ በዓላት እንደየጥቅማቸው ለእግዚአብሔር መንግስትና ለክብሩ እንጠቀምባቸዋለን። ሁሉ በዓላት፣ ሁሉ የሚከበሩ የሕዝብና የሃይማኖት በዓላት እኩል ጠቀሜታ አላቸው ብዬ አላምንም። ግን እግዚአብሔር ደግሞ አሁን ከጥንት ጀምሮ በዓላትን ይደነግጋል። የፋሲካን በዓል፣ የቂጣን በዓል፣ ራሱ በዓለ 50 እንደዚህ መሰሉ የተደነገጉት really በዓሉ በራሱ ብቻውን የሆነ ነገር ስለሆነ ሳይሆን ግን ማስታወሻ እንዲሆን፣ ሁልጊዜ remind እንዲያደርጉ፣ ፋሲካን ሲሰጣቸው remind እንዲያደርጉ፣ የቂጣ በዓልን ያለ እርሾ እንዲበሉ ሲያደርጋቸው ከግብፅ እንዴት በፍጥነት እንደወጡ reminders ናቸው። የዳስ በዓል አሁን የምድረ በዳውን ጉዟቸውን በዳስ ሆነው እንዲያከብሩ። ስለዚህ ጥሩ ነው እንደዚህ አይነት በዓላት፣ የህዝብ በዓላት ሲኖሩ እነሱን መጠቀም በጣም ጥሩ ነው። ስለዚህ አሁን እንግዲህ ባሳለፍናቸው ጊዜያት የምናከብራቸው በዓላት አሉ። የስቅለት በዓልን ለምሳሌ በሀገራችን አክብረናል። በቃ እዚህ መስቀሉ ማማሩ ብለን ትኩረት መስቀሉ ላይ አድርገን በየዓመቱ መስቀሉ ማማሩ የሚል ኮንሰርት እናዘጋጅና የኢየሱስ ክርስቶስ መስቀል ላይ ያተኮረ፣ ጠቀሜታው ላይ ያተኮረ አይነት ትምህርትና emphasis እንሰጣለን። ትንሣኤም እንደዛው የትንሣኤን የክርስቶስን መነሳት፣ የወደፊት የቅዱሳንን መነሳት እያለን እናከብራለን። ትኩረት እናደርግ ለትኩረት በጣም ጥሩ ናቸው በዓላት። ግን ምንድነው እስከ ዛሬ ድረስ የማናደርገው? የስቅለት በዓልን እናከብርና የትንሣኤንም በዓል እናከብርና ግን ከ50 ቀናት በኋላ የጰራቅሊጦስ በዓል ይከበራል። ጰራቅሊጦስ በዓል የመንፈስ ቅዱስን መውረድ ደግሞ የተመለከተ ማለት ነው። እሱን አሁን በቃ መጠቀም ደግሞ አለብን። አንዱ ትልቁ እግዚአብሔር ያደረገው ነገር በስጋ ለባሽ ሁሉ ላይ መንፈሱ ከኛ መካከል እንዲሆን ማድረጉ ስለሆነ ለማንቃት፣ ለመማር፣ ትኩረት ለማድረግ፣ ለመጠማት ይሄንን በየዓመቱ የምናደርገው ነው። By the way ከዚህ በኋላ በየዓመቱ አንድ ሳምንት እየወሰድን አሁን የአሁኑ ጳራቅሊጦስ ለምሳሌ ከ10 አይደለም የምንጀምረው፣ ሰኔ 10 እንጀምርና በእለቱ ግን እሁድ እለት ነው። እኛ ሰኞ የምንጀምረው ትኩረት አድርገን እንደው build up ለማድረግ ወደዛ ለመንደርደር ነው እንጂ ዋናው በዓል እሁድ እለት ነው የሚሆነው። እስከሱ ድረስ build up አድርገን እየተማርን አብረን እናከብርና በሚመጡት ዓመታት ደግሞ ልክ እንደ ስቅለት፣ ልክ እንደ ትንሣኤ፣ ልክ እንደ ልደት እንደምናከብረው
ኢየሱስ የወረደበትን የመጣበትን እንደምናከብረው
ዝም ብሎ በዓል ለማክበር እንዳይሆን ግን በትምህርቶች ላይ በትኩረት ላይ የተመሰረተ እንዲሆን ለማገዝ ያዘጋጀነው ነው። የመጀመሪያችን ነው። እንግዲህ we'll see።
Intention ኑ እሱ ነው ማለት ነው። መንፈስ ቅዱስ የወረደበትን ለማክበር፣ ለማስታወስ፣ እንደገናም ደግሞ ለማስተዋል።
ልክ ነው።
ምን ይመስላል? አንድ ሳምንት ሙሉ ነው ያደረግነው በዓሉ አንድ ቀንም ቢሆን ምን እያደረግን ነው የምናሳልፈው? ምን እንጠብቅ ከሰኞ እስከ ቅዳሜ ድረስ? ከዛ ደግሞ እሁድ በመደበኛው ፕሮግራም ነው የሚሆነው። እንዴት እናርግ?
እንግዲህ የጳራቅሊጦስ ሳምንት ነው ያልነው፣ በዓሉንም ጳራቅሊጦስ ነው ያልነው። በአንዳንድ አውዶች በዓለ 50 ብለው ያከብሩታል። በምዕራባውያኑም በዓለ 50 ተብሎ ይከበራል። ጥሩ ነው፣ በጣም በጣም ጥሩ ነው። Pentecost ተብሎ ይከበራል። በጣም ጥሩ ነው። ግን ለእኛ ሀገር ቅርብ የሚመስለኝ ጳራቅሊጦስ ይመስለኛል። ምክንያቱም ጥንታውያኑ አብያተ ክርስቲያናትና ምስራቃውያኑ ጳራቅሊጦስ ብለው ነው የሚያከብሩት። በጣም ጥሩ ነው። ከቅዱሳት መጻሕፍት የተወሰደ ነው። የግሪክ ቃል ነው። ስለዚህ የሁላችን ነው። በሱ context ነው ጳራቅሊጦስ ብንለው more የተሻለ ይሆናል ብለን ያሰብነው። የሚሆነው ነገር ይሄ ነው። አንድ ሳምንት ያደረግነው ሳምንቱን በመደዳ መንፈስ ቅዱስ ላይ ያተኮሩ ትምህርቶችና መንፈስ ቅዱስ ላይ ያተኮሩ የአምልኮ ጊዜያት በማሳለፍ እንድንጠማ፣ ተግባራዊ እንዲሆን፣ really በቃ የሆነ ነገር አድርገን እንድናልፍ ሳይሆን ተግባራዊ እንዲሆን፣ የእግዚአብሔር ቃል እየተማርን ያለ ነው። በብዙ መልኩ ለመትጋት እግዚአብሔር በሰጠን ጸጋ እየሞከርን ያለ ነው። ግን ያለ መንፈስ ቅዱስ አንችለው። የመንፈስ ቅዱስ ጉልበት፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ተአምራዊ ስራዎች በቤተ ክርስቲያን በጣም ያስፈልጋሉ። ስለሆነም የምናደርገው ለምሳሌ ከሰኞ ጀምሮ እያንዳንዱ ቀን ስለ መንፈስ ቅዱስ አንደኛ መሰረታዊ ትምህርት እንዲኖረው፣ አሁን ያው የምታውቀው ነገር ነው። አሁን መንፈስ ቅዱስንና የጸጋ ስጦታዎችና ልምምዶችን በተመለከተ በጣም ቶሎ የምናተኩረው የተበላሹ ነገሮች ላይ ነው። የተበላሹ ነገሮች ግን የተበላሹት ያልተበላሸውን ስላልሰማንም ጭምር ነው። ስለዚህ በጣም በእነኚህ ቀናት ውስጥ በአብዛኛው የምናደርገው ስለ መንፈስ ቅዱስ እንማራለን።
ስለ ራሱ ማለት ነው።
በየምሽቱ ስለ ራሱ። የመጀመሪያው ምሽት ለምሳሌ ሰኞ ምሽት መንፈስ ቅዱስ ማን ነው ራሱ፣ በቃ የመንፈስ ቅዱስን ማንነት እንማራለን ማለት ነው። ሁለተኛው ቀን ላይ ጀምሮ የመንፈስ ቅዱስን ስራዎች መማር እንጀምራለን። የመንፈስ ቅዱስን ስራዎች በአንድ ግለሰብ አማኝ ውስጥ ስራዎቹ ምን ይመስላሉ፣ አንድን ሰው ምን ያደርገዋል፣ individually ማለት ነው። በአንድ ግለሰብ ውስጥ የመንፈስ ቅዱስ ስራ ምን እንደሚመስል እሱን እንማራለን። ሶስተኛው ምሽት ላይ ሮብ ዕለት ደግሞ የመንፈስ ቅዱስን ስራ ግን በአካሉ በቤተ ክርስቲያን ህንጸት ውስጥ፣ ቤተ ክርስቲያንን በማነጽ ውስጥ እነኚህ የጸጋ ስጦታዎች የምንላቸው፣ charismatic gifts የምንላቸው እነሱ ስጦታዎች ምንድን ናቸው፣ አጠቃቀማቸው ምን ሊመስል ይገባል የሚለውን ለማየት እንሞክራለን። ሐሙስ ምሽት ደግሞ ሌላ ትምህርት እንማራለን ማለት ነው። መንፈስ ቅዱስና የእግዚአብሔር ቃል ምንድን ነው ግንኙነታቸው፣ እንዴት አድርገን balance አድርገን እንሄድ፣ ቅዱሱ ቃልና ቅዱሱ መንፈስ በሚል ርዕስ እንማራለን። አርብ ዕለት መደበኛ ፕሮግራማችን ነው፣ ግን አምልኮ ወደ አምልኮ ቀይረነዋል። ክበር በሉት እርሱን በሚል ርዕስ የአምልኮ ምሽት እናደርጋለን። Entire እንትኑ አምልኮ ይሆናል። ወንድማችን ዳንኤል አምደ ሚካኤል ይመጣል፣ join ያደርገናል። ከእርሱ ጋር አሁንም ደግሞ መንፈስ ቅዱስን በሚጠማ አይነት መንፈስ አምልኮተ እግዚአብሔር እናደርጋለን ማለት ነው። ቅዳሜ ደግሞ ከሰዓት በኋላ ጀምሮ በቃ ስንማር የነበረውን በተግባር ለማዋል ደግሞ የምንጸልይበት፣ የጸሎት፣ እጅ የመጫን፣ መንፈስ ቅዱስ የመሞላት፣ ለመንፈስ ቅዱስ ሙላት የመጸለይ፣ የጸጋ ስጦታዎች manifest እንዲያደርጉ በዚህ ዘመን እኛ ያው ታውቃለህ የምናምነውም መጽሐፍ ቅዱስ ያስተምራል ብዬ ማምነው እኔ የጸጋ ስጦታዎችና የመንፈስ ቅዱስ አሰራር የሆነ ዘመን ላይ ቆሟል ብሎ ለማመን በጣም ይከብዳል። መጽሐፍ ቅዱስ እሱን ያስተምረናል ብዬ አላምንም። እኔ በግል ለልጆቻችን፣ ለሚመጣው ትውልድ ሁሉ ለቤተ ክርስቲያን የተሰጠ ጸጋ ነው። ግን መጠማት በጣም ያስፈልጋልና የምንጠማበት የምንጸልይበት ጊዜ ይሆናል። እሁድ ዕለት ራሱ ክብረ በዓሉ ስለሆነ celebrate እናደርጋለን ማለት ነው።
አንድ follow up ጥያቄ ያለኝ፣ እንግዲህ አማኞች ነው ተሰብስበን የምንገናኘው በዚህና ለምንድን ነው የምንጠማው? የለንም ወይ ውስጣችን መንፈስ ቅዱስ? እንግዲህ ከዳንን ምን ያስፈልጋል መጠማት? አስሬ አስሬ እንጠማለን ወይ? እስከ መቼስ ነው የምንጠማው? እሱን ትንሽ clear ብታደርግ።
በጣም ጥሩ ጥያቄ ነው። በመንፈስ ቅዱስ ልምምድ ውስጥ የማላየው ነገር እኔ መጽሐፍ ቅዱስ ውስጥ ምረቃ ነው። Graduation የለም። በቃ አንዱ የሌላኛው በር ነው። አንዱ ወደሚቀጥለው መውሰጃ ነው። እኛ እኮ ክርስቶስን መልክ እስክንመስል ድረስ እያደግን ያለን ሰዎች ነን። ስለዚህ ሁሉ ነገር ነው የሚያስፈልገን። አሁን የእግዚአብሔር ቃል ዛሬ ተምሬያለሁና ጨርሻለሁ ማትለው ነው። ዲግሪ ሊኖርህ ይችላል፣ PhD ሊኖርህ ይችላል። ገና ግን ተማሪዎች ነን። ለምን መሰረታዊውን አወቅኩት አይደል ወይ? እውቀት ያስፈልገኛል ወይ እንደማትለው ሁሉ የመንፈስ ቅዱስ ልምምድም እንደዚያው ነው። ማንኛውም ጌታ ኢየሱስ ክርስቶስን አምኖ ዳግመኛ የተወለደ ሰው በሙሉ መንፈስ ቅዱስ አለው። ያለ መንፈስ ቅዱስ ክርስቲያን መሆንም አይቻልም።
አይቻልም።
የእግዚአብሔር ልጅ መሆን አይቻልም። የእግዚአብሔር ልጆች በሙሉ በእግዚአብሔር መንፈስ ይመራሉ። የእግዚአብሔር ልጆች በሙሉ የእግዚአብሔር መንፈስ በውስጣቸው ስለሚኖር የመንፈሱ ማደሪያ ሆነዋል። ቅዱሳን ቤተ መቅደሶች ሆነዋል።
በመንፈስ ቅዱስ ምክንያት ማለት ነው።
አማኞች በሙሉ በመንፈስ ቅዱስ ምክንያት። ዳግም ልደት አሁን ለኒቆዲሞስ እንደነገረው ነው። በነፋሱ በመንፈስ ቅዱስ ምክንያት ነው። So አንድ አማኝ አማኝ የሆነው ራሱ በመንፈስ ቅዱስ ነው። ግን ዳግም ተወልጃለሁ፣ መንፈስ ቅዱስ በውስጤ አለ፣ ይበቃኛል ብንል sure የምርጫ ጉዳይ ነው። ግን መጽሐፍ ቅዱስ እሱን አያስተምረንም።
አያስተምርም።
እንደነኚህን አይነት ሰዎች አይደለም ወይ መጽሐፍ ቅዱስ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ። ወይን ጠጅ ደጋግመህ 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 እንደምትጠጣው በቃ ደጋግመን ደጋግመን የምንጠጣው የምንሞላው every single day። ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ተሞልተው በልሳናት የተናገሩ ሐዋርያት ምዕራፍ 4 ላይ በመንፈስ ተሞልተው ተናገረ ይላል። በየጊዜው መንፈስ ቅዱስ ይመጣና የሚሰበሰቡበትን እስኪያናውጠው ድረስ ይሞሉ ነበር።
ይሞሉ ነበር።
እኔ ለመንፈስ ቅዱስ ሙላት ተነሱ ቢባል ሐዋርያቱ ብድግ የሚሉ ነው የሚመስለኝ። ምክንያቱም የሚያልቅ አይደለም። ከልምምድ ወደ ልምምድ፣ ከክብር ወደ ክብር። የዚህ ዓለም ክፋት በጨመረ ቁጥር የመንፈስ ቅዱስ ልምምዳችን actually በጣም መጨመር አለበት። በቅድስና ለመኖር፣ እግዚአብሔርን እንደሚገባ ለማገልገል፣ ከተፈጥሯዊ ችሎታችን በላይ የእግዚአብሔር የጸጋ ስጦታዎች እንዲገለጡ በጣም መጠማት ያስፈልጋል። ጌታ ኢየሱስም እኮ ያው ታውቀዋለህ፣ ዮሐንስ ወንጌል ምዕራፍ 7 ላይ እኮ የተናገረው ማንም የተጠማ ቢኖር ነው ያለው። በቃ ማንም የተጠማ ቢኖር ወደ እኔ ይምጣ then ይጠጣልና በእርሱ ሊያምኑ ያሉት ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ ይላልና ይጠማ ይጠጣ በጣም በቃ ያለማቋረጥ የምናደርገው ነው። ምክንያቱም የመንፈስ ቅዱስ ልምምድ የአንዲት ትንሽዬ ጅማሬ ብቻ ሳይሆን እያደገ እየተጨመረ የሚመጣ ስለሆነ ተሞልተን አንጨርሰውም፣ ተለማምደንም አናበቃውም። በዚህ ዓለም so ሁልጊዜ መጠማት በጣም ያስፈልጋል ብዬ አስባለሁ።
ይህም የፊታችን ሳምንት እንዲሁ ይህንን more ignite ለማቀጣጠል እንጂ በአንድ ሳምንትም ተሞልተን በቃ we don't graduate።
ምናልባት ለማስጀመር ነው። በአንዳንዶች ህይወት ውስጥ አዳዲስ አማኞች በመካከላችን እየዳኑ ነው። ቅርብ ጊዜ የውሃ ጥምቀት የወሰዱ አሉ። በጌታ ቤት የኖረን ሰዎች አለን። እኛ ደግሞ እንደምታውቀው online audience አለን በተለያየ እንትን ውስጥ ያለ እና ለማነሳሳት፣ በቃ ለማቀጣጠል፣ ለማስጀመር እንጂ ይሄ ጀምረን የምንጨርስበትም አይደለም። እና ጥማታችንን የምንገልጽባቸው የተለያዩ መንገዶች አሉ። አሁን በዚህ ፕሮግራም ላይ አሁን ለምሳሌ ስንገናኝ ምናልባት አሁን የሚከታተሉን ማወቅ ያለባቸው መንፈስ ቅዱስን እንዴት ነው የምንጠባበቀው? እንዴት ነው የምንጠማው? እያንዳንዱ ቀን አንድ ሰዓት አሁን ለምሳሌ የጸጥታ ጊዜ እንዲሆን ነው የምንለው።
የፕሮግራሞች መጀመሪያ ማለት ነው።
የመጀመሪያው በቃ 10 ሰዓት ላይ እንገናኛለን። እዚህ ኦንላይን ያሉም join ያደርጉናል። ጸጥታን እንዴት እንደምናስተላልፍ አላውቅም በኦንላይን እንጂ የመጀመሪያው አንድ ሰዓት በጸጥታና በመታመን ኃይል ይሆንላችኋል አይደል የሚለው፣ በቃ ትድናላችሁ እኮ ነው፣ በቃ ትጸናላችሁ፣ ኃይል ይሆንላችኋል የሚል የጸጥታ ጊዜ። በጣም ብዙ እየተናገርን ነው እንደምታውቀው በዚህ ዘመን ከመድረክም እኛ እንናገራለን፣ ህዝቡም በጣም ይናገራል። ስናመልክ እየተናገርን ነው። ብዙ ጩኸቶች አሉ፣ ብዙ ድምጾች አሉ። እስቲ ደግሞ በጸጥታ መንፈስ ቅዱስ አይሰራም ወይ?
ይሰራል።
Let's just be quiet together። እና የመጀመሪያው አንድ ሰዓት በጸጥታ ነው የምንጠማው።
ሳምንቱ ሙሉ።
ሳምንቱ ሙሉ አንዳንድ ሰዓት እየወሰድን የጸጥታ ጊዜያት እናደርጋለን። Then የጸሎት ጊዜያት እናደርጋለን። ከዛ ቀጥሎ የትምህርት ጊዜ እናደርጋለን። Then በአምልኮ respond እናደርጋለን። እንደዚህ እያደረግን ጥማታችንን በተለያየ መልኩ ለመግለጥ በጣም እንሞክራለን።
እግዚአብሔር ደግሞ ወደ እኔ የተጠማችሁ ኑ ያለ አምላክ ደግሞ ያደርጋል ብለን ደግሞ እናምናለን።
አሜን አሜን።
የሐዋርያቱም ልምምድ እሱን ነው የሚመስለው አይደለ?
ልክ ነው።
ጠብቁ አላቸው፣ ጠበቁ፣ እንትን መጣ ደግሞ።
ልክ ነው።
እንደዛ እንደሚሆን እኛም እናምናለን። በዚህ ልብ ተዘጋጅተን እንድንመጣ የመጨረሻውም ጥያቄ ከዚህ ጋር ነው በደንብ የሚሄደው። Partially address አድርገኸዋል፣ ግን እንዴት አይነት ዝግጅት ሊኖረን ይገባል? ምን expect እናደርግ? አንድ ግለሰብ አሁን ሲመጣ የመንፈስ ቅዱስ ሳምንት አለ። ምን ለመስማት፣ ምን ለመሆን፣ እንዴት ለማድረግ ተዘጋጅቶ ይምጣ? ብዙ አይነት ያው ልምምዶችም አሉ በተለያየ ቤተክርስቲያናትና ምን expect እንዲያደርጉ መልእክት ታስተላልፋለህ?
ልክ ነው። ልባችንን ማስፋት፣ በጸሎት በሚጠባበቅ ልብ። እኛ የመንፈስ ቅዱስን ነገር ሰኞ ጀምሮ እሁድ የሚያልቅ ነገር አለ ብዬ አላምንም። እኔ so በጣም ማስፋት፣ እግዚአብሔር በሚመጡት ዘመናት በሕይወታችን ሊያደርግ የወደደውን እንዲያደርግ በመጠማት፣ ከፕሮግራሙ ባለፈ የሕይወታችን አካል እንዲሆን መጠማት፣ መጸለይ። እነኚህን ቀናት ደግሞ አሁን ሁሉን ሰው እያበረታታን ያለ ነው። በጾምና በጸሎት ብንመጣ በጣም ጥሩ ነው። በጾም ውስጥ እግዚአብሔር በጣም ይሰራል፣ ኃይሉ ይገለጣል፣ ክብሩ ይገለጣል። ለእኛም ለራሳችን ጥሩ ነው፣ focus ለማድረግ ይጠቅመናል። እና ከሰኞ ጀምሮ በሚኖሩን ጊዜያት በጾም ብንመጣ፣ ጾም ደግሞ ዝም ብሎ ከምግብ እና ከውሃ መራቅ ሳይሆን የሚጠባበቅ ልብ ማለት ነው። የተወሰኑ ነገሮችን አልፈልጋችሁም ብዬ አንተ ላይ ትኩረቴን አረጋለሁ ነው እኮ ጾም። ባለፈው እንደተማርነው እነኝን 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 ነገሮች እዘጋለሁ፣ ትኩረቴን አንተ ጋር አረጋለሁ። እና ትኩረታችን እግዚአብሔር ጋር እየሆነ ብንመጣ፣ የልብ መዘጋጀት ከሰው ነው ቅዱስ መጽሐፍ የሚለው፣ እና በተዘጋጀ ልብ ሁልጊዜ በየቀኑ ብንመጣ። ሁለተኛ ተማሪ ልብ በጣም ያስፈልጋል። እኔ ሁሉ ነገር ከእውቀት ይጀምራል ብዬ አምናለሁ። ከመስማት፣ እምነት ከመስማት ነው። እውነተኛ ትክክለኛ እምነት ከመስማት ነው የሚመጣው። መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ያስተምረናል ስለ መንፈስ ቅዱስ? እስቲ original ነገሮችን ለማየት እንሞክር። ምን ማለት ነው መንፈስ ቅዱስ መሞላት?
ወደ basics፣ ወደ መሰረታዊ ማለት ነው።
ማን ነው መንፈስ ቅዱስ? ይሄ እኮ ድሮ ተምረነዋል ብያለሁ። ማን ነው መንፈስ ቅዱስ? ምክንያቱም ከማንነቱ ውጭ አይሰራማ። እኛ አሁን የምንንቀሳቀሰው እኮ እንደ ሰው ነው። እንደ ሌላ ነገር ልንሆን አንችልም። ሰው እንደ ሰው ነው የሚሰራው። እግዚአብሔር እንደ እግዚአብሔር ነው የሚሰራው። መንፈስ ቅዱስ ማን ነው? መለኮታዊ ማንነቱ፣ አካልነቱ፣ እነኝህን የመሳሰሉ። የጸጋ ስጦታዎች ምንድን ናቸው? በመንፈስ ቅዱስ መሞላት ምንድን ነው? በልሳን መናገር ምንድን ነው? እንዴት ነው በልሳን የምንናገረው? የጸጋ ስጦታዎች በቤተ ክርስቲያን ውስጥ እንዴት ነው function? እኛ we want to be biblically በመጽሐፍ ቅዱስ መርህ የመንፈስ ቅዱስን ኃይል የሚለማመድ ህዝብ ነው መሆን ያለብን። እና ለመማር እስቲ እንደማያውቅ ሰው እንምጣ።
እንደ ህጻናት ማለት ነው።
አሁን ጳውሎስ ኤፌሶን ከተማ ገባ እና ጠየቃቸው፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ? እኔ I really love honesty ያቸው በጣም ደስ
ማን ነው?
እኛ እንደዚህ አይነት ነገር እንዳላና ጥምቀት ራሱ የሚያውቁት የዮሐንስን ጥምቀት። እና እስቲ በዛ ልብ እንምጣ። በጣም ብዙ ስህተቶች የምንሰራው የለመደብንን በማድረግ ነው። የለመደብንን ለመጣል መጣል ካለብን
ይሄ ደግሞ ትህትናም ይፈልጋል።
ትህትና በጣም ይፈልጋል።
10 ዓመት እኮ አድርጌዋለሁ ሳይሆን ኦ እንደዚህ ነው እንደ የሚል ልብ ማለት ነው።
የለመድናቸው ነገሮች አሉ። መንፈስ ቅዱስን በተመለከተ፣ በመንፈስ መጸለይን በጣም አንዳንዱ እኮ ለምዶብን ነው። እኔም እኮ አደርገዋለሁ አንዳንድ ጊዜ። እና እኔ አሁን አንዳንድ ጊዜ ወጣቶች ሲጠይቁኝ ለምዶብኝ ነው፣ ለማስቀረት እየታገልኩ ነው። እና የለመዱብንን ለመጣል፣ አዳዲስ ነገሮችን ለመማር፣ ማስታወሻ ደብተሮችን እየያዝን እየጻፍን፣ basic የሆኑ doctrine ኦችን እየተማርን፣ then ደግሞ እግዚአብሔር በተናገረን መሰረት ለመለማመድ ደግሞ በተከፈተ ልብና በእምነት ልብ እንድንመጣ፣ በየሰዓቱ እየመጣን ረጃጅም ጊዜያት እንድናሳልፍ ይሄን እንጠይቃለሁ። ቅዳሜ ዕለት ስንጸልይ በጣም ሸክም አለኝ somehow በሰሞኑ በልቤ ውስጥ፣ ለወጣቶቹ ለ teenagers ብንጸልይ በጣም ጥሩ ነው። እኛን በጣም ብዙ ነገር ያሻገረን በመንፈስ ቅዱስ ላይ እየተደገፈ እግዚአብሔር highly experiential element ነበረው፣ not just intellectual ብቻ። እግዚአብሔር intellectually analyze የምናደርገው አምላክ ብቻ አይደለም፣ በልባችን experience የምናደርገው አምላክ ነው። የ analysis ብቻ አይደለም። So የዚህ ዘመን ወጣቶችም በተለይ teenagers በጣም ያስፈልጋቸዋል። Face የሚያደርጓቸው intellectual ችግሮች በጣም ብዙ ናቸው። Intellectual የሆኑ የአእምሮ ነገሮችን በተወሰነ ደረጃ በአእምሮ ለመመለስ ብንሞክርም ግን አንዳንድ ጊዜ ከእግዜሩ ጋር ማላተም ይሻላል። እና ለወጣቶቻችን በጣም እንድንጸልይ አስባለሁ እና እነሱንም በማዘጋጀት ብንመጣ በጣም ጥሩ ነው ብዬ I'm just excited፣ ሳስበው በብዙ ተስፋና በብዙ ደስታ ነው የማከብረው።
በጣም ጥሩ። እኛም ለዚህ ፕሮግራም በጣም በትልቅ ደስታ ነው የምንጋብዛችሁ። እንግዲህ እግዚአብሔር የልምምድ አምላክ ነው። ልምምዳችን ደግሞ እንደ እግዚአብሔር ቃል እንዲሆን ነው በጣም የምናስበው። እግዚአብሔርን እንድንገናኝ ደግሞ መልሰን የተገናኘ ሰዎች ደግሞ በደንብ እንድናገኘው እንድንሞላ በዚህ መንፈስ ነው ያዘጋጀነው። ፕሮግራሙን በድጋሚ ለማስታወስ ከሰኔ 10 እስከ 16 ከሰኞ እስከ ቅዳሜ ከ10 ሰዓት በኋላ ከሰዓት፣ እሁድ ቀን ደግሞ በመደበኛ አምልኮ ፕሮግራማችን ነው የሚሆነው። በፈረንጆቹ ከ June 17 እስከ 23 ነው የሚሆነው። እንግዲህ calendar ኦቻችሁን ከወዲሁ book እንድታደርጉ፣ እንድትዘጋጁ፣ እንድትጸልዩ፣ ለቤተ ክርስቲያንም በዚህ ለሚያገለግሉም ጋብዛችኋለን። በዚያ እንገናኝ። መልካም ጊዜ።